ውድ ተመልካቾቻችን፣ እንግዲህ እንደምታስታውሱት ከሳምንት የቀጠለ የነጃሺ ማተሚያ ቤት ጉብኝታችን ለዚህ ሳምንትም ይቀጥላል። ዛሬ የተለያዩ ፓኬጆችን፣ ቀሪ ደግሞ የህትመት ስራዎችን የምንጎበኝ ነው የሚሆነው። ወንድም አብደላህ ውስጥ እየጠበቀኝ ነው። አብራችሁን ቆዩ።
ቅድም የተመለከትነው እንግዲህ የ text ወይም የውስጥ ገጾች ማተሚያ ነው። ይሄ ማሽን ደግሞ ሽፋን ማተሚያ ነው። ሽፋን በእርግጥ እነዛኞቹ ማሽኖች ሽፋን ማተም ይችላሉ፣ ግን ይሄኛው ማሽን በተለየ ለሽፋን ማተሚያነት እንጠቀመዋለን። እንደምታዩት አራት unit አለው። ሽፋን አብዛኛው ገበያ ላይ የምናያቸው መጽሐፎች አራት ቀለም ይባላሉ፣ ወይም ሙሉ ቀለም ናቸው። ወይም የሰው አንድ ምስል ወይም any picture እንዲወጣ አራት ቀለሞች መኖር አለባቸው። Cyan፣ magenta፣ yellow፣ black የሚባሉ አራት መሰረታዊ ቀለሞች አሉ።
ዋና ዋና ቀለሞች ማለት ነው።
እነዚህ ማሽኖች ያንን ቀለም ነው። ይሄ አሁን black እዚህ ውስጥ አለ፣ ይሄ cyan አለ፣ እዚህ magenta ያለ
እነዚህ በራሳቸው ቀለሞች ናቸው።
አዎ፣ መሰረታዊ የህትመት ቀለሞች color የሚያመጡት አራቱ ቀለሞች ናቸው። CMYK ይባላሉ በተለምዶ cyan፣ magenta፣ yellow፣ black። ስለዚህ ይሄ cyan፣ magenta፣ yellow፣ black አራት unit ማሽን ብዙ ጊዜ የለም። ከተማ ውስጥ የሚታተመው በባለ አንድ unit ማሽን ይሄንኑ ስራ መስራት ይቻላል። ምን ይደረጋል? ሰማያዊ ማሽን ቀለም ይገባል፣ ሰማያዊው ይታተማል። ማሽኑ ይታጠብና ከእንደገና magenta ይገባል። ያው ወረቀት ተመልሶ ይገባል። በአራት ዙር ህትመት ይወጣል ማለት ነው።
ድካም አለው።
አዎ፣ ያ በጣም አድካሚ ነው። ይሄ ለሽፋን ማሽን በጣም ጥሩ፣ ለሽፋን ህትመት ጥሩ ከሚባሉ ማሽኖች ነው። ምክንያቱም አራቱንም ቀለም አንድ ጊዜ ስለሚያትም የመጨረሻ ውጤቱ ከታየ በኋላ okay ተብሎ ነው የሚሄደው። ባለ አንድ unit ማሽን ሲሆን ሰማያዊው ታተመ ካለቀ በኋላ ነው magenta ሁለተኛው ቀለም፣ ሶስተኛው ቀለም የሚገባው። የመጀመሪያው ቀለም ላይ የቀለም መብዛት ማነስ ካለ ወደ ኋላ መመለስ አይቻልም።
ድካም አለው።
ይሄኛው ግን የአራቱም ቀለም ውጤት ከታየ በኋላ ሰማያዊው በዝቷል ይቀነስ፣ yellow በዝቷል ይሄኛው አንሷል ከተባለ ሁሉ ነገር adjustment ተጨርሶ የመጨረሻ ውጤት ከታየ በኋላ የሚሄድ መሆኑ በተለይ ለእንደዚህ አይነት ለ color ስራዎች ምቹ ያደርገዋል ማለት ነው።
Adjustment አለው። በጣም ጥሩ።
ስለዚህ አዎ፣ ጊዜም በጣም ይቆጥባል።
የሰው ጉልበትም ቆጣቢ ነው። ከጉልበትም
አራት ዙር የሚዞር የነበረውን ነገር ይኸውን በአንድ ዙር እንዲሄድ ያደርገዋል። ማሽኑም ብዙ ጊዜ ሀገራችን ውስጥ የተለመደው ባለ አንድ ወይ ባለ ሁለት unit ማሽን ነው። ባለ አራት unit ማሽን ውስን ቦታዎች ያሉ ነው። ቤታችን ውስጥም አሉ ከምንላቸው የተሻሉ color መስሪያ ማሽኖች አንዱ ይሄ ነው ማለት ነው።
በጣም ጥሩ። ዲዛይኑ ከተሰራ በኋላ በዚህ መልኩ የሽፋናቸው ከተሰራ በኋላ bind ማድረግ ነው አይደለ?
አዎ፣ ከዚህ በኋላ እንግዲህ ቅድም ያያችሁት የታጠፉት ፎርሞች አሉ።
ቀጣዩ ስራ።
ሽፋን አለ። ሽፋን ላይ laminate የሚደረግ ከሆነ laminate ይደረጋል። ቀድሞ laminate ይደረጋል። Maybe laminate ማሽን እየሰራ ከሆነ ማየት እንችላለን። ይሄ ላስቲክ ይለብሳል። ላብ እንዳይበላው waterproof እንዲሆን laminate ይደረጋል። ከዛ በኋላ የተሰባጠረውንና ይሄንን የሚያገናኝ ማሽን አለ። እሱን እናየዋለን።
Binding ኡን አሁን እናያለን።
አዎ።
በጣም ጥሩ። ወደዛ መሄድ እንችላለን።
Okay፣ እዚህ የምናየው ማሽን መቁረጫ ማሽን ነው። ወረቀት ሲመጣ እንደዚህ ትልቅ size ሆኖ ነው የሚመጣው። ይሄ ትልቅ size ነው። በእርግጥ ይሄንን እንዳለ ሙሉውን የሚወስድ ማሽን አለ። በዚህ size ም በጣም በብዛት በብዙ መቶ ሺህ የሚታተሙ ስራዎች ሲሆን ትልቅ ማሽን አለ። ይሄን ወረቀት ሙሉውን አንዴ የሚወስድ እሱ ላይ ይታተማል። ከዛ ውጭ ግን እንደ ማሽኑ ሁኔታ ይሄ 70% ወይም B1 size ይባላል። የዚህን ግማሽ size የሚወስድ ማሽን አለ። የዚህን ሩብ size የሚወስድ ማሽን አለ። እንደ ማሽኑ ይለያያል። ስለዚህ በሚፈለገው መጠን የሚቆረጠው እዚህ እንደምታዩት መቁረጫ ማሽን አለ። በመቁረጫ ማሽን በመቁረጥ ለማሽን ከተስተካከለ በኋላ ወደ ህትመት ማሽን ይሄዳል ማለት ነው። እሺ፣ ህትመት እዚሁ እናያለን። Okay፣ ይህ የምንመለከተው የህትመት ማሽን ነው። ባለ አንድ unit ባለ አንድ ቀለም ነው። ቅድም እንዳልነው ባለ አንድ፣ ባለ ሁለት፣ ባለ ሶስት ቀለም አሉ። ይህ አሁን ባለ አንድ ቀለም ነው። እያተመ ያለው የመድኃኒት ፓኬት ነው። ይሄ ስራ አሁን ባለ ሶስት ቀለም ነው። ይሄ የምናየው ቀይ የሚመስል ቀለም አለ፣ ቢጫ ቀለም አለ፣ ጥቁር አለ። አሁን እያተመ ያለው ይሄን ቀዩን ቀለም ነው። ስለዚህ ወረቀት ከተቆረጠ በኋላ ህትመት ማሽን ላይ ገብቶ በዚህ መልክ ይታተማል። ይሄ ከታተመ በኋላ የቅርጽ መቁረጫ ማሽን አለ። ወደ ቅርጽ መቆራረጥ ወይም die cutting ይሄዳል ማለት ነው።
እዚህ የመቆራረጥ ደግሞ process ኡን እናያለን።
Okay። አዎ፣ የሚቀጥሎ የሚቆራርጠው እንዴት እንደሆነ እና
ውድ ተመልካቾች፣ እንግዲህ እዚህ ጋር አካባቢ የመቁረጫ ማሽን ጋር ያለ ነው። ፓኬጆች እንዴት ይቆረጣሉ፣ በ size ኣቸው ልክ እንዴት ለስራ ዝግጁ ይሆናሉ የሚለውን ሂደት እናያለን። እንዴት እንደሚሄድ ደግሞ እናያለን።
ጥሩ፣ እንግዲህ ህትመት ከታተመ በኋላ የፓኬት ስራ ሲሆን በቅርጽ መቆራረጥ ይፈልጋል። ስለዚህ ይህ ማሽን በቅርጽ የሚቆራርጥ ማሽን ነው። በምታዩት መንገድ እንደዚህ ቅርጽ የሚያወጣ ማሽን ነው። ይሄ ፖስቴላ ይባላል በተለምዶ፣ mold እንደማለት ነው። የሚፈለገው ስራ በዚህ አይነት መልክ mold ኡ ከተሰራ በኋላ ይሄ mold ማሽኑ ላይ ይታሰርና በታተመው ህትመትና በ mold ኡ መሰረት ማሽኑ ላይ ከታሰረ በኋላ አስገብቶ የተቆረጠ ያወጣል ማለት ነው። ይሄን እንደዚህ ቆራርጦ በቅርጽ የሚያወጣው ይሄ ማሽን ነው ማለት ነው። ስለዚህ የፓኬት ስራ ከሆነ ህትመት አለ፣ ቀጥሎ የ die cutting ስራ ወይንም የመቦለቅ ስራ አለ። ከ die cutting በኋላ የሚሆነው የልጠፋ ስራ ነው። ይሄንን በኮላ የመለጠፍ ስራ አለ። ይሄን የሚሰራ ማሽን ደግሞ እዛ እናያለን ማለት ነው።
ታትሞ የወጣውን፣ ተቆርጦ የወጣውን በ size ኡ መለጠፍ ማለት ነው።
አዎ፣ በኮላ ተጣብቆ ነው ለደንበኛ ሲሰጥ box እንዲሆን በዚህ መልክ መለጠፊያ ማሽን አለ፣ እዛ እናያለን።
በጣም ጥሩ። ስለዚህ እንዴት ይለጠፋል የሚለውን ደግሞ አብረን የምናየው ይሆናል።
እንግዲህ ቅድም እንዳያችሁት እንደዚህ በቅርጽ ከተቆረጠ በኋላ የሚቀጥለው ስራ የሚሆነው ለደንበኛ ሲረከብ እቃ መያዝ እንዲችል ይሄ ነገር በዚህ መልክ ኮላ መለጠፍ አለበት፣ box መሆን እንዲችል ማለት ነው። ይሄ ማሽን የሚሰራው ያንን ነው። ፓኬት መለጠፊያ ወይም folder gluer ይባላል። ይሄን እንደዚህ ዝርግ የሆነውን ይወስድና በምታዩት መንገድ ኮላ እዚህ ጋር ያጠቅሳል። ኮላ አጥቅሶ በምታዩት መንገድ አጥፎ ይሄንን ለጥፎ እንግዲህ የመጨረሻ ውጤቱን ታዩታላችሁ ማለት ነው። ፓኬት የተለጠፈ ሆኖ ይወጣል። ይሄ በዚህ መልክ በኮላ የተያያዘ ይሆናል። ይሄን የመጨረሻውን የሚያሽጉት እንግዲህ ፋብሪካዎቹ ራሳቸው የሚሞላውን ነገር ከሞሉት በኋላ ይሄ የመጨረሻ ማሸጊያውን በራሳቸው በፋብሪካዎቹ የሚሰራ ይሆናል ማለት ነው። ይሄን ይመስላል አዎ፣ ይሄ ስራው በቃ ዝርግ የነበረውን በዚህ መልክ ጎኑ ተለጥፎ box እንዲሆን አደረገው ማለት ነው።
ዝርግ የነበረውን ማሽኑ ራሱ የእናንተ ስራ እዚህ ድረስ ነው።
አዎ፣ ከዚህ በኋላ ያለው አዎ፣ ይሄ የመጨረሻው እሸጋ ስራ ፋብሪካዎች ውስጡ የሚከትተውን ነገር ከተው አውቶማቲክ መለጠፊያ ያላቸው አሉ።
ሞልቶ የማሸጉ ስራ የፋብሪካው ነው።
አውቶማቲክ መለጠፊያ ያለው በእጅ የሚለጥፉም ከሆነ በእጅ ይለጥፉታል።
በጣም ጥሩ። ስለዚህ ቀጣይ process ኦችን ማየት እንችላለን።
አዎ፣ ይቻላል። ጥሩ።
ውድ ተመልካቾቻችን፣ እንግዲህ ነጃሺ ማተሚያ ቤት ተገኝተን የምናደርገውን ጉብኝት እንደቀጠልን ነው። መጽሐፍ ከታተመ በኋላ እንዴት እንደሚተጣጠፍ አይተናል። ከታጠፈ በኋላ ደግሞ እዚህ ተቆርጦ bind ሲደረግ እናያለን ማለት ነው። ምንድነው process ኡ?
ጥሩ፣ እንግዲህ ላይ እንዳየነው ጥራዝ ክፍል አለ። መጽሐፍ መጀመሪያ ታተመ። ከታተመ በኋላ ታጠፈ። ከታጠፈ በኋላ የገጽ ተርታው ይይዛል። ስብጥር ላይ እንዳየነው የገጽ ተርታውን ከያዘ በኋላ ይሄ አሁን ከገጽ 1 እስከ 140 ያለው መጽሐፍ አለ። ይሄ መጽሐፍ ሽፋን መልበስ አለበት። ይሄ ማሽን የምታዩት የሚሰራው ይሄንን መጽሐፍ ከሽፋኑ ጋር አልብሶ በምታዩት መንገድ ሽፋን የለበሰ መጽሐፍ ይሆናል ማለት ነው። ይሄን በኮላ ማጣበቅ ነው የዚህ ማሽን ስራ። መጽሐፎች ይወስዳል። በሰዓት እስከ 2000 የሚሆን መጽሐፍ መስራት ይችላል። ሽፋኑንና የውስጡን ማጣበቅ ማለት ነው የሚሰራው ይሄ ማሽን።
ሽፋኑን ራሱ ይሰጠዋል፣ እያለበሰ ያሳልፋል ማለት ነው።
አዎ፣ እንደምታዩት እዛ ሽፋን ለብቻ በዛ በኩል እየገባ ነው ያለው። ዋናው መጽሐፍ ደግሞ በዚህ በኩል ይገባል። ስለዚህ የቀለጠ ኮላ አለ እዛ ስር ማቅለጫ አለው። ኮላውን ያቀልጥና መጽሐፉን ከኮላው ጋር አገናኝቶ አንድ ላይ ከመጽሐፉ ጋር በማያያዝ ይሄ በኮላ የተያያዘ ይሆናል ማለት ነው። ከሽፋኑ ጋር እንደዚህ ማያያዝ ነው የሚሰራው።
በጣም ጥሩ። እንግዲህ ቀጣይ process ኣችን ምንድን ነው የሚሆነው?
በዛው እዚሁ እናያለን። እዚህ ጋር የምንመለከተው ይሄ three knife trimmer ይባላል። በሶስት በኩል መጽሐፍ መቁረጥ የሚችል መጽሐፍ ነው፣ ማሽን ነው።
ይሄ መጽሐፍ ተሰባጠረ። ቅድም ያየነው ማሽን ኮላ የሚለብስ ሲሆን ነው። ከ100 ገጽ በላይ የሆኑ መጽሐፎች በኮላ ነው የሚሰሩት። ከ100 ገጽ በታች የሆኑ መጽሐፎች ግን ልክ እንደ ደብተር በ stapler ነው ሲሰፋ። Stapler መስፊያ ማሽን አለ። እንደዚህ እንደ ኮርቻ ስለሚሆን የኮርቻ ስፌት ይባላል። የዚህ አይነት መጽሐፎች ስፌት ከተሰፋ በኋላ ይሄ ማሽን ላይ የሚያደርገው መጽሐፍ ሆኖ እንዲወጣ ቅድም ሲታጠፍ እንደዚህ ድፍን ድፍን የሆኑ ነገሮች ነበሩ አይደለም? እነዚህ ድፍን የሆኑ ነገሮች የሚለቁት በመቁረጫ ማሽን ሲቆረጡ ነው። ስለዚህ ዙሪያው አላስፈላጊ ትርፍ የሆኑትን ነገሮች በሶስቱም በኩል በአንድ ጊዜ የሚቆርጥ ነው። ቅድም ያየነው መቁረጫ ባለ አንድ ምላጭ መቁረጫ ነው። በሱም መቁረጫ መቁረጥ ይቻላል። አንድ በኩል በዚህ ለብቻ፣ በድጋሚ በዚህ ዞሮ በሶስት ዙር ሂደት መቁረጥ ይችላል። ቅድም ያየነው መቁረጫ መጽሐፍ finishing ለመስራት ይጠቅመናል። ይሄ አይነቱ ማሽን ግን ሶስቱንም በአንድ ጊዜ በመስራት ይሄ መገለጽ የሚችል መጽሐፍ ይሆናል ማለት ነው። ይሄ ሲገባ እንደታጠፈ መገለጽ የማይችል መጽሐፍ ነው፣ ድፍን ነው። በመቁረጫ ከተቆረጠ በኋላ ግን መገለጽ የሚችል መጽሐፍ
የገጽ ሽፋኑ ላይ ምናምን የሚኖሩ ትርፎችንም አብሮ ይቆርጣቸዋል።
አዎ፣ ትርፍ ትርፍ ሁሌም ሲታተም ለሽፋኑም ማሽኑ ሲያትም gripper የሚባል የሚይዝበት ነጭ ቦታ አለ። ያ ነጭ ቦታ ሁሉ በዚህ ማሽን ነው ተቆርጦ የሚወጣው ማለት ነው።
በጣም ጥሩ።
Okay።
ስለዚህ የት ነው የምንሄደው?
አንድ አጭር እዚህ ጋር ከዚሁ ይሄንኑ ስራ የሚሰራ ስፌቱን የሚሰፋ ማሽን አለ። ይሄ የምናየው ማሽን መጽሐፍ ከተሰባጠረ በኋላ ሁለት አይነት ጥራዝ አለ ብለናል። የኮላ ቅድም ሲጣበቅ አይተናል። የ stapler የሆኑ ከ100 ገጽ በታች የሆኑ መጽሐፎች እንደዚህ የኮርቻ ስፌት ይሰራሉ። ስለዚህ የኮርቻ ስፌት መስፊያ ወይም saddle stitcher ይባላል ይሄ ማሽን። በመሰረቱ ማሰባጠርም ይችላል። አሁን ማሰባጠሪያው unit እየሰራ አይደለም ያለው፣ በእጅ ተሰባጥሮ የመጣለትን እየሰራ ነው ያለው። ስለዚህ ተሰባጥሮ የተሰጠውን stapler ይሰፋል። Stapler ከሰፋ በኋላ እዚህ ጋር three knife መቁረጫ፣ እዛ ጋር ለብቻ ቅድም three knife መቁረጫ ብለን ያየነው አለ። ይሄ ማሽን ግን ራሱ የራሱ three knife መቁረጫ አለው። ስለዚህ ሰፍቶ three knife ቆርጦ ያለቀለት የሆነ መጽሐፍ ማውጣት ይችላል ማለት ነው። ጥሩ። ይህ የምትመለከቱት የክር ስፌት ማሽን ነው። ከ100 ገጽ በላይ የሆኑ መጽሐፎች ወይ ኮላ ማለት ቅድም ያየነው perfect binding በኮላ ብቻ የሚጣበቅ አለ። Hard cover ጠንካራ ሽፋን ብለን ያልናቸው መጽሐፎች አሉ። ጠንካራ ሽፋን የሆነ መጽሐፍ ግን ዝም ብሎ በኮላ ብቻ አይጣበቅም። ክር ስፌት መሰፋት አለበት። በጣም ጥንካሬም እድሜ እንዲኖረው hard cover መጽሐፍ ጠንካራ የሚያደርገው ሽፋኑ ብቻ ሳይሆን በክር መሰፋቱም ነው። ስለዚህ ይሄ በምታዩት መንገድ በክር ተሰፍቷል። ይሄን ማሽን የሚሰራው ያንን ነው። ክር ከተሰፋ በኋላ process ኦች አሉት። ይሄ የተሰራው ነገር እንዲጠናከር ኮላ ተቀብቶ ገበታዎች አሉ የሚሰሩ፣ ከገበታው ጋር እንዴት ይገናኛል፣ ሌሎች process ኦች አሉት። ባጭሩ ይሄ የጠንካራ መጽሐፍ hard cover የሆኑ ማሽኖች አንዱ process የክር ስፌት ነው ማለት ነው።
መጨረሻ ላይ ነው cover ኡ የሚለብሰው።
አዎ፣ ይሄ ከተሰራ በኋላ ሽፋን ይለብሳል። ሽፋን የሚያለብሱ ማሽኖችም አሉ፣ በእጅም የሚሰሩ ልጆች አሉ። ቢያንስ በእጅ የሚሰሩ ልጆችን ማየት የምንችልበት ሁኔታ ስላለ ላይ እናያለን ማለት ነው።
ወደዛ ሄደን እነሱን ማየት እንችላለን።
ጥሩ። ይሄ እዚህ ሲሰራ የምናየው የመጽሐፍ ስብጥር ነው። ያው መጽሐፍ ከታተመ በኋላ ይታጠፋል። ከታጠፈ በኋላ የገጽ ተርታ ይዛል። ማለት ይሄ ለምሳሌ መጀመሪያው ከገጽ 1 እስከ ገጽ 16 ያለው አንድ ወረቀት ላይ አለ። ከገጽ 17 እስከ ገጽ 32 ላይ ሌላኛው form አለ። እንደዚህ እያለ ይቀጥላል። ስለዚህ በተርታ ይደረደሩና እነዚህ ነገሮች በእጅ ይሰባጠራሉ። ይሄ አሁን የ perfect binding ወይንም በኮላ የሚጣበቅ አይነት መጽሐፍ ሲሆን ነው። የኮርቻ ወይንም ደግሞ በ stapler የሚሰፋ መጽሐፍ ሲሆን እሱ ቅድም ያየነው ማሽን ስብጥሩንም ስፌቱንም እስከ መጨረሻው የመጨረስ እንትን አለው። ይሄኛው ግን በተለምዶ ውጭ ሀገር ላይ በማሽን የሚሰሩባቸው ሁኔታዎች አሉ የዚህ አይነት ስብጥሮች። ሀገራችን ግን almost ሁሉም ቦታ በሚባል ሁኔታ እንደዚሁ በእጅ የሚሰራ ስራ ነው። ስለዚህ ስብጥር ይባላል ስራው። መጽሐፍ ይሰባጠራል። ይሄ ከተሰባጠረ በኋላ ወደ perfect binding ኮላ ሽፋን ወደ ማልበስ ስራ ይቀጥላል ማለት ነው። እንግዲህ በጠንካራ ሽፋን የሚሰሩ መጽሐፎች ሲሆኑ ቅድም ያየነው የክር ስፌት አለ። መጽሐፉ መጀመሪያ ፎርሞቹ ከተሰባጠረ በኋላ ተርታ ከያዘ በኋላ ክር ይሰፋል። ክር ከተሰፋ በኋላ ይሄ ገበታ ይባላል። ይሄ ገበታ ታች ሲሰራ ያያችሁት ማሽን አለ። ይሄን የሚሰራ ማሽን አለ። ገበታው በዚህ መልክ በማሽን ከተዘጋጀ በኋላ ክር የተሰፋው ማሽን እዚህ ውስጥ በመግባት በኮላ ከመጽሐፉ ጋር እንዲገናኝ ይደረጋል ማለት ነው። ስለዚህ ክር የተሰፋው መጽሐፍ እና ይሄኛው አንድ ላይ በኮላ በምታዩት መንገድ
ሽፋኑን በራሱ ምን እንደምትጠቀሙ ብትነግረን ደስ ይለናል። ከጠንከር ያለ ለማድረግ።
አዎ፣ ይሄ እንግዲህ ጠንካራ ሽፋን ሲሆን እዚህ ላይ የምታዩት ካርቶን አለ፣ gray board ይባላል። ውፍረት አለው። ሌሎች አሁን መጽሐፍ የምናትምበት ወረቀት ለምሳሌ 60 ግራም፣ 80 ግራም ይባላሉ። ስስ የመጽሐፍ ውፍረት የሚለካው በውፍረቱ ነው። I mean አንድ ወረቀት ምን ያህል ስስ ነው፣ ምን ያህል ወፍራም ነው የምንለው በግራም ነው። ይሄ አሁን ውስጡ ያለው 60 ግራም ወረቀት ነው። ስለዚህ እንደዚህ ለጠንካራ ሽፋን ደግሞ ይሄ ጠንካራ እንዲሆን 1400 ግራም ይባላል። ይሄ አሁን የምናየው ካርቶን gray board ነው። 1400 ግራም የሆነ gray board ወፍራም ጠንካራ እንዲሆን ያደርገዋል ማለት ነው። ግራም ግራም አላቸው ወረቀቶች። ይሄ ለምሳሌ አሁን ከላይ ከ gray board ኡ ላይ የለበሰው ይሄ የምናየው ወረቀት ከውስጡ ወረቀት still ወፈር ያለ 150 ግራም art ሆኖ ግን እንደምታዩት laminate ተደርጓል። ውሃ
ውሃና ላብ እንዳያበላሽ
መጽሐፉ በዛ መልክ እንዳይጎዳ ይሆናል ማለት ነው። ስለዚህ hard cover መጽሐፍ እንግዲህ መጨረሻ ተጠናቆ ሲወጣ በዚህ መልክ ይሆናል ማለት ነው።
በጣም ጥሩ።
ይሄ የምናየው የ stapler መስፊያ ማሽን ነው። እንግዲህ ይሄ የጎን ስፌት የሆኑ መጽሐፎች ቀጥታ stapler ሳይሰፉ ኮላ ሊደረጉ ይችላሉ። አንዳንድ መጽሐፎች ግን በተለይ አሁን ይሄ ሒስነል ሙስሊም አልአዝካር የኦሮምኛው መጽሐፍ ነው። ብዙ ጊዜ ሰው በእጁ ላይ በጣም የሚይዛቸውና በተደጋጋሚ የሚጠቀማቸው መጽሐፎች ናቸው እና ኮላ ብቻውን አንዳንድ ጊዜ በቂ ላይሆን ይችላል። በጣም በተደጋጋሚ ሰው የሚጠቀመው መጽሐፍ የበለጠ እንዲጠነክር በዚህ መልክ stapler ተሰፍቶ ከ stapler በኋላ ከእንደገና ኮላ ተጣብቆ አዎ፣ ይሄ stapler መኖሩ የበለጠ እንዳይገነጠል ያደርገዋልና ይሄ stapler መስፊያ ማሽን ነው ማለት ነው።
ቶሎ እንዳይገነጠል ማለት ነው። በጣም ጥሩ። እንግዲህ ውድ ተመልካቾቻችን፣ ነጃሺ ማተሚያ ቤት ተገኝተን ስናደርግ የነበረው ጉብኝት ይህን ይመስል ነበር። ጉብኝታችንን ከማጠናቀቃችን በፊት ወንድም አብደላ ማለት የምትፈልገው ነገር ካለ ለተመልካች፣ እንዲሁም printing በተመለከተ የሆነ ነገር በለን።
ኸይር፣ እንግዲህ ህትመት ባጭሩ ያያችሁትን ይመስላል። የመጽሐፍ ህትመት በተለይ በከፊል ነው ያየነው ማየት እንችላለን። Process ኡ ብዙ ነው። የ packaging ስራ በአንጻሩ አጭር ናቸው step ኦቹ። የመጽሐፍ ህትመት ሰፋ ይላል፣ ረዘም ያሉ process ኦች አሉት። አብዛኞችን ነገሮች ግን እንደው ቢያንስ ተመልካቾቻችን መጽሐፍ ህትመት ምን ይመስላል የሚለውን brief የሆነ እይታ እንዲኖራቸው ማድረግ የቻልን ይመስለኛል። ሚንበር ቲቪም እንግዲህ እዚህ ድረስ መጥቶ ይህንን ፕሮግራም ስላዘጋጀ በጣም ማመስገን እንወዳለን።
እናንተም ፈቃደኛ ሆናችሁ እንግዲህ እንድንጎበኛችሁ ስለጠራችሁንና ስለጋበዛችሁን እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን፣ እንግዲህ ነጃሺ ማተሚያ ቤት እንደ አንድ አማራጭ የህትመት ስራ መጠቀም ትችላላችሁ። የህትመት ስራዎቻችሁን ወደ ነጃሺ ማምጣት ትችላላችሁ እያለን ፕሮግራማችንን እንቋጫለን። እዚህ ጋር ከቀሪ የመወዳ ዝግጅቶች ጋር ቆይታ እንድታደርጉ ጋብዛችኋለሁ። ሰላም።